ከመኖሪያ ቀያቸው ተፈናቅለው በችግር ለሚገኙ ወገኖች ሁሉም ኢትዮጵያዊ ድጋፍ እንዲያደርግላቸው የሰሜን ወሎ ዞን ሀገረ ስብከት ሊቀ ጳጳስ የክብር ዶክተር ብፁዕ አቡነ ኤርሚያስ ጥሪ አቀረቡ። ከራያ ቆቦ ወረዳ ተፈናቅለው በመርሳ ከተማ ለሚገኙ ወገኖች የሰሜን ወሎ ዞን ሀገረ ስብከት 500 ሺህ ብር ግምት ያለው የምግብና አልባሳት ድጋፍ አድርጓል። ካሳሁን ኃይለ ሚካኤል ተጨማሪ አለው።
አሸባሪው የህወሓት ቡድን በከፈተው ሶስተኛ ዙር ጦርነት በመቶ ሺዎች የሚቆጠሩ ወገኖች ከመኖሪያ ቀያቸው ከሀብት ንብረታቸው ተፈናቅለው ኑሮን በአስቸጋሪ ሁኔታ እያሳለፉ ነው። የዚህ ችግር ሰለባ የሆኑት ከራያ ቆቦ ወረዳ ተፈናቅለው በመርሳ ጊዜያዊ መጠለያ ለሚገኙት ወገኖች የሰሜን ወሎ ዞን ሀገረ ስብከት ከግለሰቦችና ረጂ ድርጅቶች ያሰባሰበውን 500 ሺህ ብር ግምት ያለው የምግብና የአልባሳት ድጋፍ አድርጓል። የሀገረ ስብከቱ ሊቀ ጳጳስና የደብረ ሮሃ ቅዱስ ላሊበላ የበላይ ጠባቂ የክብር ዶክተር ብፁዕ አቡነ ኤርሚያስ በችግር ላይ ያሉ ወገኖችን አጽናንተዋል።
ይህ ክፉ ዘመን እስከሚያልፍ ድረስ የምንችለውን ድረስ እየለመንም እየተበደርንም ተካፍለን ቀምሰን ወደ ዘመን መሻገር ስላለብን አቅርቦት ይዘን ቁሳቁስ ይዘን ነው የመጣ ነው። ሁላችሁም እንደየእምነታችሁ ስርዓት ሽማግሌም በአግባቡ ጡረን ሕፃናትም በአግባቡ አሳድገን ማለፍ የምንችልባት ሀገር እንድትሆን ሁላችሁም ወደ ፈጣሪያችሁ ጸልዩ፣ እንጸልይ። ወደ ቤታችሁ ወደ ቀያችሁ የምትመለሱበትን ቀን ቅርብ ያድርግላችሁ። እግዚአብሔር ይስጥልኝ።
የገጠማቸውን ችግር ለማቃለል በሀሳብም ሆነ በገንዘብ እየረዳቸው ላለው ወገን ተፈናቃዮቹ አመስግነዋል።
እነዚህ ሰዎች መጥተው እነዚህ ሃይማኖት አባቶቻችን እኛ ወንድሞቻችን እህቶቻችን ተጎዳችሁብን ወይናችሁ ብለው መጠየቅ ማለት ለእኛ ትልቅ ሀብት ትልቅ ድራጎን ነው። ልባዊ ደስታዬን በዚህ ገልጻለሁ። ሁለተኛ የዚህ አካባቢ ማህበረሰብ እንደ እናትም እንደ አባትም እንደ እህትም እንደ ወንድምም ሆኖ ቤት የሌለን ነው ቤት እየሰጠ፣ ልብስ የሌለን ነው ልብስ እየሰጠ፣ የሚበላው እየቆረሰ እየሰጠ እያካፈለን ላለ ህዝብም በጣም ትልቅ ምስጋና የማቀርባለሁ።
እኛ እግዚአብሔር ይመስገን በአካልም መጥተው እያየናቸው ነው። ግን ጨለማ ውስጥ ላሉት ቤተሰቦቻችን ራያ ውስጥ ላሉት ጸሎታቸው አሁንም እንዳይለይልን። እኛማ እግዚአብሔር ይመስገን አሁን ደግሞ ሊጠይቁን በመምጣታቸው እስላም ክርስቲያን ሳይሉ እዚህ ቦታ ላይ ተገኝተው ለእኛ ያላቸውን በረከትና እንዴት ናቸው ብሎ መጠየቁ በጣም ትልቅ ምስጋና አቀርባለሁ።
የተፈናቀሉ ወገኖች በተለይ አረጋውያንና ሕጻናት እያጋጠማቸው ያለው ችግር አሳሳቢ ነው ያሉት የክብር ዶክተር ብፁዕ አቡነ ኤርሚያስ ሁሉም ኢትዮጵያውያን የሚችሉትን ሁሉ ድጋፍ እንዲያደርጉላቸው ጥሪ አቅርበዋል።
በየትኛውም የዓለም ክፍል ያላችሁ ወገኖቻችን ይሄ ሕዝብ ቤት የነበረው በቤቱ እንግዳ ተቀብሎ ያበላ የነበረ ያጠጣ የነበረ ሕዝብ ነው፣ ወገን ነው። ዛሬ ምንም እንደሌለው እንዲህ በሜዳ ላይ የወደቀው። ስለዚህ በቤታችሁ የተሻለ ነገር እየቀመሳችሁ ያላችሁ የወገኖቻችሁ ሕይወት ግን በእንዲህ አይነት አደጋ ውስጥ ነው የወደቀውና በምትችሉት በገንዘብም በአይነትም እግዚአብሔር የምሕረት ፊቱን መልሶ እኒህ ወገኖቻችን ወደ ቤታቸው እስከሚመለሱ ድረስ እርዳታችሁ አይለየን።